ስታዩኝ አልደነገጣችሁም? በዚህ ሰዓት እኔ አካል ጉዳተኛ መሆኔም እንደዚህ መሆኔም እንደ ጌጥ ነው የምጠቀመው። ይሄንን ስላችሁ ጉዳታችሁን ባላችሁ ችግር እንደ ጌጥ ተጠቀሙ እንጂ እንደ ድካም አድርጋችሁ አትጠቀሙ። ማንኛውም ሰው ሲያየኝ አሁን በፊት ላይ እሸሽ ነበረ፣ እደነግጥና ቤት ውስጥ እደበቅ ነበረ። አሁን ላይ ግን አላማዬ ላይ ነው ያለሁት፣ እየተራመድኩ ነኝ፣ ሴት ነኛ። እና እህቶች የምላችሁ ነገር እኔ ብዙ ጊዜ በጣም ተፈትኛለሁ። በጣም ብዙ መከራዎችን አይቻለሁ። ለ6 ዓመት ሆስፒታል ውስጥ ነበርኩት። መተንፈስ መራመድ ሁሉም አልችለው። አሁን ላይ ግን እግዚአብሔር ይመስገን ቆሜ እንደ ማንኛውም ሴት ምንም ነገር መስራት እችላለሁ። ማንኛውም ስራ እኔ ከብዶኛል ብዬ አላቅም። ድሬዳዋ እንኳን እየሄድኩ እቃ እያመጣው እዚህ አስረክብ ነበረ። እግዚአብሔር አልፈቀደምና ከሰርኩ እና በአጋጣሚ በነበርኩበት ወረዳ ላይ ያሉ ሰዎች ያቁኝና በከሰርኩ ሰዓት ሲሰሙ ወደዚህ እንዲገባ ተደረግኩና ይሄን እድል ተጠቀምኩ። እና እናንተም አንዳንድ እድል ወደ እናንተ ሲመጣ እንድትጠቀሙ ነው እንጂ ወደ ኋላ እንድትሸሹ እንዳትሞክሩ። ፈተና በእናንተ ብቻ አይደለም። ጤና አላችሁ፣ ሙሉ አካል አላችሁ። ጤናችሁ ራሱ በቂ ነው። በዚህ ሰዓት ሆስፒታል ውስጥ እየተሰቃዩ ያሉት በጣም በርካታ ሰው አለና እህቶቼ በእናንተ ብቻ አይደለም ችግር የደረሰ፣ አሜን ብላችሁ ግን ተቀበሉ። እኔ አሁን ላይ ስራ አለኝ፣ ገቢ አለኝ። ጠዋት ወጥቼ ማታ ነው ምገባ እንደ ማንኛውም ሰው። ዛሬ ላይ እንድደርስ ያደረገችኝ ክብርት አዳነች አቤቤ እንዲህ አምሮብኝ እንዲህ ተግጬ ጠዋት ስወጣ በጣም በመልካም ሁኔታ ነው የምወጣና እህቶቼ እኔ የምላችሁ ይህን እድል ተጠቅማችሁ ምንም ከዚህ ወደ ኋላ እንዳትመለሱ። ስኬት መንገድ ላይ ናችሁ። ሴት ማለት ሴት ብዙ ነገር ማድረግ ትችላለችና በእውነቴ ነው የምላችሁ ይሄንን እድል ስላገኘሁ በጣም አመሰግናለሁ። እዚህ ቢሮ ውስጥ የተለያየ ቦታ ያሉት አስቴር የምትባላለች እህታችን እስከ ዛሬ ከኛ ጋር አልተለየችም። ስማቸውም ያልጠቀችው በጣም ብዙ ሰዎች አለው። እኔ ከሌላ ቢቀር ሁሌም የማረቃችሁ በልጆች ሆኖና በልጆቻችሁ አግኙ ነው የምላችሁ። ሁላችሁም ፈጣሪ አመሰግናለሁ። እናንተንም ፈጣሪ አክብርልኝ። አመሰግናችኋለሁ።
አትበሉ።